ዶናልድ ትራምፕ ሞተዋል እየተባለ የሚወራውን ወሬ አትመኑ፣ ፍጹም ፍጹም ውሸት ነው። እንደምትመለከቱት Truth Social ኣቸው ላይ active ሆነው እየተንቀሳቀሱ ይገኛሉ ማለት ነው። ከ10 ሰዓት በፊት Truth Social ኣቸው ላይ post አድርገዋል። So ብዙ ሰዎች ሞተዋል እያሉ የሚያወሩ ሰዎች እንደ ምክንያትና እንደ ማረጋገጫ የሚጠቅሱት social media ላይ አልታዩም፣ ቲቪ ላይ አልታዩም ነው። እንደምትመለከቱት ግን Truth Social ላይ ስለ ታሪፍ post እያደረጉ ነው። Active ናቸው በ Truth Social ኣቸው ላይ ማለት ነው። So ይሄ ነገር እየተፈበረከ የሚገኘው ወሬው በዲሞክራቶች በኩል ነው። እስካሁን ድረስ ምንም ማረጋገጫ የለውም። Health ኣቸው ላይ ችግር እንዳለ፣ ጤናቸው ላይ ችግር እንዳለ White House ራሱ አምኖ መግለጫ ወጥቷል። ከዛ ውጪ ምንም አይነት ነገር risk እንዳለባቸው የሚጠቁም መረጃ ምንም የለም። አሜሪካ በእንደዚህ አይነት ነገር serious ናቸው። በጣም ግልጽ ናቸው። ችግር ካለ ቀድመው ነው የሚያሳውቁት ማለት ነው። So እስካሁን ድረስ ግን ሞቷል እየተባለ የሚወራው ወሬ ምንጩ አልተሰማም፣ ከነሱ አልታየም ለሚባለው ይኸው ማረጋገጫ ከ10 ሰዓት በፊት post አድርገዋል።
ትራምፕ አልሞተም፣ በህይወት አለ። ዛሬ በ social media በተለይም ደግሞ በትዊተር በሚሊዮኖች የሚቆጠሩ ሰዎች ትራምፕ ሞቷል በሚል AI ድረስ እየሰሩበት ነበረ። እንግዲህ ትራምፕ dead በማለት ማለት ነው። ነገር ግን ትራምፕ በህይወት አለ። ከሰዓት በኋላ በራሱ golf club ከልጅ ልጁ ጋር ሆኖ ይህንን ፎቶ አጋርተዋል። ታዲያ በህይወት እንዳለ ምልክት ሰጥቷል ማለት ነው።
The Simpson ዶናልድ ትራምፕ እንደሚሞት አስቀድመው አሳይተዋል። ምክንያቱም አሁን በ social media ላይ ቲክቶክ እንዲሁም በኤክስ ላይ ትራምፕ እንደሞተ የሚነገሩ ዜናዎች ውስጥ በህዝቡ ውስጥ ታማኝነት እንዲያሳድር ከፈጠሩ ዋነኛ ምክንያቶች ውስጥ The Simpson ቀድሞ ስለዚህ መናገሩ ነው። ምክንያቱም በአንድ ወቅት የሲምፕሰን sitcom creator የሆነው ማት ግሮኒንግ የሲምፕሰን sitcom ማብቂያው መቼ ነው ተብሎ ሲጠየቅ የሲምፕሰን scene ከዶናልድ ትራምፕ ሞት በኋላ እንደሚያበቃ እስከዚያ ግን ማብቂያ እንደሌለው ተናግሯል። እና እንዴ ማን እንደሚሞት አስቀድሞ ማወቅ ትችላለህ ተብሎ ተጠይቆ ነበር። እና በአሜሪካን ጎዳናዎች ላይ ጄዲ ቫንስ ካልከለከለን በስተቀር ከፍተኛ የዳንስ event ኦች ወይም ፌስቲቫሎች ይዘጋጃሉ ሲል አሹፏል። እና ከዚህ ጋር ተያይዞ ነው ዶናልድ ትራምፕ እንደሚሞት ሲምፕሰን ወይም ደግሞ የሲምፕሰን creator ተናግሯል። እንደዚህ አይነት ነገሩ መላምቶች ሊኖሩ ይችላሉ የሚሉ ሀሳቦች እየተሰራጩ ቪዲዮዎችም እንደዚህ እየተሰሩ የወጡት። እና እሱ ሊናገር የቻለው ከምን አንጻር ነው የሚለውን ደግሞ ወደኋላ ተመልሳችሁ check ስታደርጉ ወደ false flag script ይወስዳችኋል። የ false flag ኡ script ምንድን ነው የሚለውን ትናንትና ቪዲዮ ሰርቼላችሁ ነበር። ተመልከቱት ይህን ቪዲዮ።
ይህ ማለት የአሁኑ የተኩስ አቁም ስምምነት ከአውሎ ንፋሱ በፊት ያለ መረጋጋት ይመስለኛል። እናም ይህ ጦርነት ገና አላበቃም። ስለዚህም ሰዎች የውሸት ባንዲራ ክስተቱ ወይም የ false flag script ኡ ገና ነው በማለት ይናገራሉ። የ false flag script ማለት የአሜሪካ ፕሬዚዳንት በውሸት በኢራን እንደተገደለ የሚነገርበት፣ ከዚያም አሜሪካ በቀጥታ ኢራን የምታጠቃበት። ስለዚህም አሁን ላይ እስከዚህ ድረስ እንደ script ጸሐፊው መሰረት በእስራኤልና በአሜሪካ ላይ ጥቃቱ ሊደርስ ገና ነው። ከዛ በኢራን ጦርነት ውስጥ አሜሪካ በቀጥታ ትሳተፋለች። ይህም ከፊታችሁ ከጥቂት ወራቶች በኋላ ይህ ጦርነት ስለመጀመር እየተነገረ ነው። አሁን ይህ ጦርነት ከተጀመረ በጣም ወደ ትልቅ ጦርነት ነው የሚቀየረው።
እና ሌላ ጊዜ በሰፊው ስለ false flag እነግራችኋለሁ። ለማንኛውም false flag ዶናልድ ትራምፕ በውሸት እንደሞተ የሚነገርበት ጊዜ ነው። ስለዚህ እንደዚህ አይነት ክስተቶች ሊኖሩ ይችላሉ፣ ይጠብቃሉ።
እነሆ ዓለም ትራምፕ ሞተዋል በሚል እያሟረተ ነው። የእንግሊዟ ንግሥት ከመሞቷ በፊት እጇ ላይ እንደ ትራምፕ ታማ ነበር። የሕክምና ተመራማሪዎች የትራምፕ ሕይወት አደጋ ውስጥ ናት እያሉ ይገኛሉ። ትራምፕ እጅ ላይ የታየው ምልክት የከባድ ደዌ ምልክት መሆኑ ተሰምቷል። ስለዚህ በጣም ቆየ ከተባለ ግማሽ ዓመት ቢቆይ ነው እያሉ ይገኛሉ። ተመራማሪዎቹ የቀድሞው የእንግሊዟ ንግሥት ተመሳሳይ ምልክት በእጇ ላይ ከታየ በኋላ ወር እንኳን ሳትቆይ መሞቷን አስታውሰዋል። ትራምፕ እጁን በሜካፕ ለመሸፈን ቢታገልም ያለ ሜካፕ ግን ቁልጭ ብሎ እየታየ ነው። እግሩ ላይም ተመሳሳይ ነገር እንደወጣበት ተሰምቷል። የሰውነቱ ክብደትም በአስገራሚ ሁኔታ በአንዴ መውረዱ ተነግሯል። አሁን ላይ ትራምፕ በሕይወት ይኖር ወይ የሚለው ጥያቄ የብዙዎች ጥያቄ ሆኗል።
The Simpsons predicted Donald Trump's death on April 28, 2025. In a little-known episode, a character who closely resembles Donald Trump is shown being transported in a coffin with a chilling date in the background, April 28, 2025. But what happens before this scene is even more unsettling. Before his death, Trump reportedly had an explosive exchange with a major political rival. Tensions rise.
Threats are exchanged, and suddenly, in front of shocked government officials, Trump collapses without warning. Just moments later, all media outlets break the news of his death with a headline marking the fall of an empire. But one strange detail catches the eye in the background: a digital clock displaying 3-2, which some interpret as a hidden clue pointing to the exact date. Since then, theories have been exploding. Some believe it's a metaphor for the end of his influence, while others are convinced it's a real prediction of a major event. Coincidence or reality? Comment below and hit subscribe so you don't miss a thing.
የአሜሪካው ፕሬዝዳንት የዶናልድ ትራምፕ ጉዳይ በዚህ ሰዓት መነጋገሪያ ሆኗል። ትራምፕ ሕይወቱ አልፏል ወይስ ደግሞ አለ የሚለው ጉዳይ በሰፊው በትዊተር ላይ በርካቶች እየተቀባበሉት ይገኛሉ። ትዊተር ላይ በዚህ ሰዓት ትራምፕ በሚሉ ቃላቶች እየተጨናነቀ የሚገኝ ሲሆን በዚህም ታዲያ በርካቶች እስካሁን ድረስ ማረጋገጫ አጣን እንጂ በእርግጠኝነት ትራምፕ ሕይወቱ አልፏል የሚሉ መረጃዎችን በሰፊው እያሰራጩ ይገኛሉ። ከዋይት ሀውስ መረጃ ላይ እንደተመለከትነው ከሆነም በዚህ weekend ላይ ትራምፕ ምንም አይነት public event ላይ እንደማይገኝ እንደምትመለከቱትም schedule ኡ ይፋ ሆኗል። ነገር ግን ትራምፕ ከሰሞኑ ከባድ የተባሉ የህመም ምልክቶችን እያሳየ እንደነበር ይታወቃል። አሁን ላይ ታዲያ የትራምፕ መጨረሻ ምንድን ነው የሚለው ጉዳይ የዓለምን ትኩረት የሳበ፣ በርካቶችንም ትኩረት የሳበ ጉዳይ ሆኗል። ስለዚህ ጉዳይ እኔ መረጃን ተከታትዬ ወደ እናንተ አደርሳለሁ።
نبقى في أخبار ترامب. ففي الساعات الماضية انتشر فيديو قيل أنه من المسلسل الكرتوني الأمريكي الشهير The Simpsons، بيظهر مشهد لوفاة ترامب يوم 12 إبريل الجاي، يعني بعد 6 أيام. وظهر في المقطع شخصية كأنها الرئيس الأمريكي محمولة بنعش ومحاطة بشخصيات سياسية، وتاريخ الوفاة مكتوب 12 إبريل زي ما قلت لكم، ومكتوب تحتها نهاية عصر أو مرحلة. طبعا الفيديو انتشر من هنا، ومواقع التواصل ما عاد لها سيرة غير وفاة ترامب، خصوصا أنه المسلسل The Simpsons معروف بتوقعاته اللي في كثير من الأحيان بتصيب يعني. لكن اتضح أنه الحقيقة مو كده أبدا، فالفيديو المنتشر مفبرك، معمول بالذكاء الاصطناعي وما له أي علاقة بالمسلسل. والمسؤولين عن المسلسل أكدوا هذا الشيء وقالوا أنه المشهد مو موجود في أي حلقة من المسلسل، وأنه مجرد مقطع مزيف تم التلاعب فيه. على فكرة دي أصلا مو المرة الأولى بيتم فيها نشر صورة أو مقاطع فيديو معدلة بتزعم مثلا أنه المسلسل تنبأ بوفاة ترامب أو مواضيع أخرى.